በት አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አካበት፣ ጓደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ የፌርዶስ ጎንደሬዋ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። እንሻላ ውድ የፌርዶስ ቤተሰቦች በ like፣ በ share፣ በ comment ግቡ፣ አበረታቱን። ያው መዳም ኩሽና ብዙ ደስ የሚል የሚለቀቅ ባይኖርም ግን አበረታቱን ማለት ነው፣ ተስፋ እንዳንቆርጥ። እና ዛሬ ከመዳም ቤት ላሳያችሁ ነው ማለት ነው። የሀገራችን ስፌት ጥያቄም ልጠይቃችሁ ነው። ይችን ስፌት የሰፋችሁ ልጆች በ comment አስቀምጡልኝ። መጀመሪያ ስፌት ስትለማመዱ መቼም ኢትዮጵያ ተወልዶ ስፌት የማይሰፋ ያለመደ ዶሮ መለየት ያለመደ አይኖርም ብዬ ነው። እና እች ስፌት መጀመሪያ ስትሰፉ ምንድን ነው የተለማመዳችሁበት? የመጀመሪያ ጊዜ ስፌት ስትጀምሩ በልጅነታችሁ ምንድን ነው የሰፋችሁት? ጀምራችሁ ሲያቋረጣችሁ አላችሁ ወይ? ሁለተኛ ጥያቄ ደግሞ እንግዲህ ሀገራችን ላይ ብዙ ስፌቶች አሉ። በክር የሚሰፋሉ፣ እንደገና ደግሞ ግራምጣ የሚባል የሚሰፋ አለ። ያው መቼም ኢትዮጵያ ያለ ሰው ሳያውቁ አይቀርም ብዬ ነው እንደዛም ጠይቃችሁና ዲዛይኖችም አሏቸው ብዙ ዲዛይኖች። እና እኔ አሁን ይዣት ያለው ስፌት ምሰፋት ያለው ምን ዲዛይን ናት? እሷንም በ comment አስቀምጡልኝ ማለት ነው። እንደገና ደግሞ በልጅነታችሁ የመጀመሪያ ጊዜ ሰፍታችሁ ወይም ወጥናችሁ ስትሰፉ እናታችሁ ነው ያሳየሻችሁ ወይስ ራሳችሁ ልብ ወለድ ነው የተለማመዳችሁት? በጓደኛ ሊሆን ይችላል፣ በጎረቤቶች ልጆች ሲይዙ ነው አይታችሁ የያዛችሁት። የእናንተ በምንድን ነው? ሁላችሁም በእያንዳንዳችሁ የመጀመሪያ ጊዜ እንግዲህ ልጆች ነን፣ እድግ ስንል ለመልመድ ልጆች እናት የሚሰሩትን እህት ትልቅ እህት ካለ የሚሰራውን ለመስራት እንሞክራለን። እና እኔ ብዙ እየጀመርኩ እንትን አልጨርስም የነበረ ማለት ነው። ብዙውን ሰዓት እጀምራለሁ፣ እጥላለሁ፣ እጀምራለሁ፣ እጥላለሁ። በመጨረሻ ጊዜ የሆነሽ እንትን ትንሽዬ ነገር ስሰፋ በጣም ነው በቃ የተደነቅኩት ማለት ነው። እናቴ፣ አባቴ፣ ቤተሰቦች ሰፍታ ቆረጠች ተብዬ ማለት ነው። እና እናንተስ የዛን ሰዓት ምን አይነት ደስታ ተሰማችሁ? አሁን እኔ ይሄ ለመዳም ነው የሰፋሁት፣ ተቆርጣለች። ያው መልካም ናት መዳሜ ማለት ስራዬን በአግባቡ ከሰራው መልካም የሚባሉት ሰዎች ናት ማለት ነው። መሻላ ላይ እንደ ቤተሰብ እንደ ልጆቿ ነው የምታይ ባልልም ግን መልካምነቷ ከልጆቿ የተለየ ነገር ባህሪ ስም አጠራር ራሱ አቆላምጣ ነው የምጠራኝ እና እንደዚህ ሸካላ አንቶን የሚሉ ብዙ አሉ። ሌላ ቤቶች ስንሄድ እንደዚህ አይነት ነገር ከውስጣቸው አይመጣም። አላህ ይርሐመው ሰውየው እነሱ በጣም አደብ ያለው አጠራር ነው የሚጠሩሽ። እንደ ሰራተኛ ማመናጨቅ ምናምን የለም። ያው ስራ በአግባቡ ራስሽን ጠብቀሽ ትሰሪያለሽ፣ ካጠፋሽም ትናገራለሽ እንጂ እንደዚህ የብስጭት ምናምን ያው የስራ ጭነት ቢኖርም ግን ብስጭት ምናምን የለም። በጣም አንደበት በተሞላው ነው እንትን የምትለኝ እና መዳሜ በጣም መልካም ሰው ናት። ለእሷ ነው ይሄን ማስታወሻ እንግዲህ የሀገራችን ማስታወሻ ብዬ ሰፍቻ አበርክቻታላታለሁ። በጣም ነው ደስ ያላት። በጣም እኛ ሀገር ትንሽ ነገር ስትሰጡ እች ምንድን ናት ብሎ አያመሰግንም፣ እንደ ስጦታ እንትን አይለውም። ከዚህ ግን ወላሂ ላዚም እኔ የዛሬ አመት አላህ ሀጅ ወፍቆ ሀጅ ሂጄ ነበርና መስባሃ ይዤላቸው መጣው ማለት ነው። በጣም ነው ደስ ያላቸው፣ ዱአቸው ምናምኑ በጣም ነው ደስ ያላቸው። ኢትዮጵያ ላይ ያች የምትሰዷት ግን የእንትን ነው የሚመስላቸው ራሱ እንደ ስጦታ አያስቡትም። እና እዚህ ሀገር ደስ የሚሉ ትንሿ ስጦታ ናት፣ እንደ ትልቅ ነው የሚያዩት። እና ረሱል ሰለላሁ ዐለይሂ ወሰለም ስጦታ ተሰጣጡ፣ ሰላምታ ብዙ እንዳሉት እኔ ደግሞ መልካም ናት። አብሬ ብዙ ጊዜ ተቀምጫለሁ። ማስታወሻ ይሆናል ብዬ ሰፍቻ አበረከትኩላት። በጣም ነው ደስ ያላት። ለጎረቤቱ ሁላ ፎቶ እያነሳች ነበር የላከሽው እና በጣም ደስተኛ ናት። ይሄን ነገርም ለመስፋት እንደዚህ ደግሞ የሞከርኩት በጣም ጭንቀት ላይ ነበርኩኝና እንቅልፍ አልተኛ ስል ለምን ራሴን busy ለማድረግ ብዬ ነው እንትን ያልኩት። ራሴን busy ለማድረግ ብዬ ሌሊት ላይ ነበረ እንቅልፍ አይወስደኝ ሲል በቃ እንደዚህ እያደረግኩኝ ራሴን busy ማድረግ ጀመርኩ። ደርሶሽ እየሰማሁ ምናምን busy ለማድረግ ብዬ ግን ጥሩ ነገር ተሰሩ ማለት ነው። እንደ ሀገራችን ጥሪት ያለ ባይሆንም ግን አልሐምዱሊላህ ያትነትችን ትመስላለች። እንግዲህ የዚች ዲዛይን ማን እንደሆነች ትነግሩኛላችሁ። ዲዛይኑን ንገሩኝ። Like፣ share፣ comment እያደረጋችሁ ዲዛይኒቱን ምን ምን ዲዛይን አለ ኢትዮጵያ ላይ? የስፌት ዲዛይን አለ። የስፌት እንግዲህ የልብስ ስፌት ዲዛይን አለ። የእጅ ስራ የሴቶች ደግሞ እነዚህ አይነት ስፌቶች ደግሞ ዲዛይኖች አሉ። እኔ በመጀመሪያ ጊዜ ሰፍቼ የቆረጥኩኝ ሰፌድ ነበረ ማለት ነው። በልጅነት የተለማመድኩበት ሰፌድ ነበር እና በጥንቅሽ አገዳ ነበረ ነው የተለማመድኩት። ጥንቅሽ ታውቁታላችኋል። በሱ አይነት ያለ ማሽላ የሚባል የእነሱ አገዳዎች እንቆርጥና እንሰፋ ነበረ በየእንትኑ እየወጣን ማለት ነው። እና በጣም ደስተኛ እናቴ የሆነሽበት ሰዓት ነበር የዛን ጊዜ። እናንተስ ምንድን ነው ያስደሰታችሁ? የልጅነት ትውስታችሁን አምጡ። ከስፌት ጀምሮ ከፈትል ጀምሮ ምን ምን እንደሰራችሁ እንደገና ደግሞ የስፌቶችን ዲዛይኖች በደንብ ምን ምን እንደሆነ እኔ አሁን ምሰፋት ያለው ስፌት ምን ዲዛይን ናት? ምን ትባላለሽ? እንግዲህ ከኛ ምን ይባላል? Dim light፣ ሳተላይት፣ zigzag፣ ሞዝ እንደዚህ አይነት ነገሮች ስሞች አሉ። የስፌቶች እንትኖቹ ዲዛይኖቹ የሚወጡት ስፌቶች አሉ። ሞሰብም ሰፋችሁ ምንም ሰፋችሁ አሉ እንትናቸው ስማቸው ማለት ነው። ሳተላይት፣ dim light፣ የሞዝ የሚባል አለ፣ zigzag የሚባል አለ። ብዙ ነገሮች ናቸው ያሉና ከእነሱ ውስጥ እቺ ምንድን ናት ትነግሩኛላችሁ። እና ውዶቼ ጥያቄን እንደምትመልሱልኝ ተስፋ አደርጋለሁ። አላህ ስብሃነ ወተዓላ ደግሞ ሀገራችን ሰላም አድርጎ በሀገራችን ላይ ተገናኝተን በሀገራችን ላይ ባህላችን የበለጠ የምናስተዋውቅበት መልካም ምርጥ ሀገር አለሽና ሰው ነው ያጣሽ እንጂ ሰላሙን ፍቅሩን አላህ አምጥቶልን ሀገራችን ሰላም ሆኖ ሰው እንደ ልቡ ወጥቶ የሚገባ ፍትህ ያለበት ሀገር ሆኖልን ልጆች እንደ ልባቸው ተጫውተው ትምህርት ቤት ሄደው እንዲመለሱ ሁላችሁም ጸልዩ። እንግዲህ 2015 መጥቷል። 2014 ብዙ መጥፎ ነገሮች አሳልፈናል። አሁን ደግሞ እንዲያው መልካም ነገር ምንሰማበት ሰበር ዜና ተብሎ በከሌ ይህን ያህል ሰው ሞተ የሚባለው ሳይሆን ሰበር ዜናው ሀገራችን በለጸገሽ እንደዚህ አይነት ስራ ተሰራ ተብሎ ሰበር ዜናው የሚመጣልን አላህ ያድርግልን። ሰው የታሰረ የተጨነቀ ፍርጅ የሚልበት ፍትህ ያጣው ሁላ ፍትህ ቢያገኙበት እውነት እውነት እንዲያው ብቅ ያለሽበት እውነት የነገሰሽበት ውሸት እንዲያው ልም የሚልበት አላህ ያድርግልን። ዘረኝነቱ ሁሉ እንዲያው አላህ ዘረኝነትን አላህ ያጥፋልን። ዘረኝነት ነው እንደዚህ አድርጎ የሚጫወትብን ያለና አላህ ስብሃነ ወተዓላ ዘረኝነትን አላህ ያጥፋልን። ዱአ አድርጉ ሁላችሁም። እኛ እዚህ ብንሆን ሀገር ከሌለን አለንበት አንከበርም። ሀገራችን ሰላም ሲሆን እንከበራለን። ሀገራችን ሰላም ካልሆነ ደግሞ መከበር የለም ውዶችዬ። አይታችኋታል። ባለፈው የሆነች ልጅ ቲክቶክ ላይ ሲያዘዋውሯት የነበር እንግዲህ ተገድጄ ነው ብላ እንግዲህ አሁን ደግሞ ተገድጄ ነው ኤምባሲ ነው ያለው የኢትዮጵያ ቆንስላ ነው ያለው አመስግኑልኝ እያለች ትናንት ደስ ብሎኝ ሰምቼው ነበርና እንደዚህ አይነት ነገሮች ሀገር ሲኖረን ሀገራችን ሰላም ሲሆን በየሄድንበት እንከበራለን። እኛ ሰው ሀገር ስለሆነ ሀገሩ እኛ ለዚህ ነው ያለን ምን ችግር አለው ምን እንኖራለን። አብዛኛውን ዲያስፖራ የሚባሉ ሰዎች ነው ሀገር የሚያጠፉና እኔ ዲያስፖራ የሚባለው አጉዶ እንትኑ ማንነቱን የተሆነ የሚመስለው የአብዛኛውን ስሙ ሲጠራ ማለት ነው። ግን አገሪቱን ለማልማት ሳይሆን ለማጥፋት የሚታገሉ እነሱ ናቸው። እነሱን ደግሞ ሀገር ወዳጆች ጋር ከጠንካሮች ጋር ሆነን አብረን እንትን ማለት አለብን። ከነፈሰው ጋር ከነፈስን ሀገር የለንም ማለት ነው። ሀገር ከሌለ ደግሞ ያለንበት የሀገር ሀገራችን ሰላም ካልሆነሽ ምንም ትርጉም የለንም እኛ ማለት ነው። በኢትዮጵያ የመጀመሪያ ጦርነት ሲነሳ ደሞዙ ላይ የተቀነሰበን ልጆች አለን ሲሉ ሰምቻለሁ። ሀገራችሁ ጦርነት ነው መሄድ አትችሉም ምናምን እያሉ እስከ ደሞዝ ድረስ ያቆሙባቸውም ቀንሱ የተባሉም አሉና እስከዚህም ድረስ ነው። የእኛ ሀገር ሰላም ሲሆን፣ የእኛ ሀገር እንትን ሲሆን እኛ በያለንበት እንደምንከበር የዛን ሰዓት ነው ሰው ከተማረበት ያስተምራል ማለት ነው። እና ኃይለኛ ጉንፋን ይዞኛል በነገራችን ላይ እንዳላስይዛችሁ እና ውድችዬ ይህን ደግሞ ሁላችንም በዱዓ ወገኖቻችን የሚታገዙትን እያገዝን ባለን አይዞ ማለትም ትልቅ ነገር ነው። ገንዘብ ብቻ አይደለም። አሁን በጦርነት ላይ አባታቸው እናታቸው ፊት ለፊት ላይ ብዙ ህፃኖች ፊታቸው ላይ እየታረዱባቸው ያለፈው አመት ብዙ ነገሮች አሳይቶናል። የአሁኑን ደግሞ እንደው አላህ ሰላም እንዲያደርግልን ሁላችንም ዘረኝነትን ትተን ሰው በመሆናችን ብቻ ዱዓ እናድርግ። ማዘን መተዛዘን የሚባለውን አላህ እንዲያመጣልን ማለት ነው። እውነት በጣም ከባድ ነው። ኑሮ ውድነትም አለ ይባላል ኢትዮጵያ ግን ኑሮ ውድነት አይደለም። ኑሮ ውድነት አሁን ሁሉም ዓለም ውስጥ ነው ያለው። ሰላም ካለ ባለሽ ተብቃቅተሽ ትኖሪያለሽ። ባትበይ እንኳን ቤትሽ ሰላም ያለው ትቀመጫለሽ። ይሄ ግን ችግሩ ሱብሃነክ በጣም ከባድ ነው። አላህ ካለበት ሙሲባ አላህ ያላቀን። እውነት እኔ በጣም ነው የደከመኝ። ይሄን 3 አመት ጦርነቱ ያለው በቃ ጦርነቱ በየቤቱ ነው ገብቶ ያለ። የዚህ እንትኑ ጦርነት ሳይሆን ሁሉም ቦታ ላይ ጦርነት ያልደረሰበት የለም እና ሁሉም ቤተሰብ ያላወጣው ሰው የለም። ከዛ ውስጥ የሌለ ሰው የለም። ከቤታቸው እየመጡ ነው መከራቸውን ያሳያቸውና እንግዲህ አላህ ኸይሩን ነገር አላህ እንግዲህ ያለፈውን አላህ አሳልፎ የሚመጣውን ደግሞ ሰላም አላህ እንዲያደርግልን ዱአ አድርጉ። ክርስቲያኖቹ፣ ሙስሊሞች ዱአ እናድርግ። ዘረኝነትን እንተው። የሁሉም ሃይማኖት አለን ምናምነው አምላክ አይደለ? ያንን ደግሞ ሁላችንም መለመን እንጂ የአንዱን ከፍ የአንዱን ዝቅ እያደረግን እውነት በጣም ከባድ ነው። አሁን ጠብ መነሻ የምናደርግበት ምክንያቶች በጣም ብዙዎች ናቸው። ባለፈው ቲክቶክ ላይ አይቻለሁ። ቁርአኑን ደግሞ በሙዚቃ አድርገው ስንትን እየለቁት ነው። እና ይህ ሁላ ሙሲባ የእኛ ራሳችን ወንጀል ነው። የማንንም አትንኩ የእኛንም አይነካም ማለት ነው። የማንን እምነት ካልተነካችሁ አይነካም። የሚያነጻጽሩ ብዙ ኡስታዞች አሉ። አስተምሮ በትምህርት በምን የሚያመንትን የሚል እሱ የእነሱ ስጧቸው። ዝም ብሎ ግን social media ተመቸን ብለን በማናውቀው ነገር እየገባን እየተበጠረቅን ከዛ ያለውን ሰው አናስገድለው። እና አቡ ሀይደር ብዙ ኡስታዞች አሉ ስለ ሃይማኖት የሚያወቁ፣ የክርስቲያኖችም ቄሶች አሉ። እነሱ ጋር እነሱ ይጠያየቁ ማለት የንጽጽርም ሆነ አሳምኖ ወደ ራስ ሃይማኖት ማምጣትም ሆነ እያስተማሩ እንጂ እንደዚህ እየተሳደቡ ምናምን አይደለም። እና ውድ እህቶች ከዚህ ላይ የማንም እምነት እንድንነካ አላህ ስብሓነ ወተዓላ በቁርአን ላይ አስቀምጦልናል። አንነካም፣ አይነኩ፣ አትንኩባቸው፣ ሃይማኖትን አትነካኩ ስለተባለ እኛ ከዛው መማር አለብን። አላህ ስብሓነ ወተዓላ ለሙስሊሞች ሁሉን እስከ ማስረጃው እስከ ሁሉ ነገር አስቀምጦልናል፣ እስከ መፍትሄው ድረስ ማለት ነው። ሰው ሳንጠይቅ ከዛው ላይ ብንገባ መፍትሄዎቹን እናገኛቸዋለን። ግን እኛ ኡስታዞች ሲያስተምሩ አንማርም። ከስድብ ቦታ በቃ ከዛ ላይ ቦታ ነው የምንልመጠመጠው እንጂ እስኪ የስንቶቹ ኡስታዞች አውዶ ቪዲዮ ከፍተን ያዳመጥነ ልጆች እነማንን? ምንም ያዳመጠ ሰው አይኖርም። ከስድብ ቦታ ሲሆን ግን እዛ ቦታ ላይ በጣም ነው የምንርመጠመጠው። ራሳችን እንጠይቅ። በያዝነው ስልክ ተጠያቂዎች ነን። በምንሰራቸው ስራዎች ሁሉ አላህ ስብሓን ወተዓላ ያየናል። ከሰው ብንደበቅ አላህ ያየናል። በስልካችንም ሆነ በምላሳችን በሁሉም ነገር በምንሰራቸው ነገሮች አላህ ስብሓን ወተዓላ ኸይር ስራ ከሆነ በጥፍ ይይዝልናል፣ መጥፎ ስራ ከሆነ ደግሞ በአንዱ ይዞ ያስቀምጥልናል። ያንን ማወቅ አለብን እና ወዶችዬ ራሳችሁን ጠብቁ። በላተኛ በዝቷል፣ አሁን ላይ በጣም በጣም በዝቷል። አንቹ የምትባለው ትናንትና የለቀኩት ቪዲዮ አይታችሁ ከሆነ ዱባይ ቲክቶክ ላይ ሰላም ወንድም አለም ብላ ነው አጥባ የምታሰጠው ማለት ነው። ሰላም እህት አለም እንዴት ነሽ? ሰላም ነሽ ብላ ነው የምትሳደበው እና ብዙ እይታ አላት። ስለምትሳደብ ብዙ እይታዎች ነበሯት። ከዛ ስራ ፈታሽ። ስራ ስትፈታ ወደ ሀገር ሊሄድ ነው ብላ ትኬት የለኝ ምናምን ብላ ያው ብዙ ሰዎች እንትን ብለውታል። አብረሽ ራሱ ብዙ ሰው እንትን ብሎ ሀገሯን ሰዷታል። አሁን እዛውናም ትንሽ እንትን ስትል ቆይታ በቀደመ ደግሞ የኢትዮጵያ ሕዝቦች በጣም የዋሆች ናችሁ፣ ስታዝኑ ለሰው አይቻችኋለሁ። እኔ በዚች ችግሬ እንኳን ብዙ ሰው ነው ያዘነልኝ። አሁን ደግሞ እህቶች የኢትዮጵያ ሕዝቦች ሰምታችሁ ይህን record share፣ comment እያደረጋችሁ share እያደረጋችሁ አድርሱልኝ። ክፍት አድርጌው ምገባ ቤት የለኝም፣ አተናብራችሁ ቤት ብትገዙልኝ ብላለሽ። አይ የመዳም ቅመሞች እንዲያው ምን ይሻለናል? የሆነ ለራሳችን ሳንሆን የሰው ቤት ስራ እንሰራ። የመዳም ቅመሞች የዋሆች ናችሁ፣ ቤት ግዙልኝ። ትልቅነትም እድሜም እየገፋ ነው ያለ እና አይታችሁ ዝም እንደማትሉ ያታውቃለሁ። አተባብራችሁ ቤት ግዙልኝ ይብላለሽ። እናንተ እስኪ በዚህ አስተያየት ስጡ ማለት ነው። ሰው ስደት ላይ ኑሮ ጤናማ ነው፣ በሽተኛ አይደለም። ቤት ግዙልኝ። እውነት በጣም ፍጥጥ ያለ ልመና ነው የመጣ። ልመና አይደለም፣ ኧረ እንደ ግዴታ ነገር ነው የሚመስለኝ እኔ ሳየው። እጅ እግር እያላት ምን እያለ ግን ሰው ያደርጋል፣ እምቢኝ አይልም። ግን አሁን ለጤናማ ሰው የተረዳ ነገር እውነት ጥሩ ስራ ኸይር ስራ ነው ሰራ ነው ተብሎ ለዩሊ ካልሆነ በስተቀር ይጠቅማል ብዬ እኔ እንትን አለም። ብዙ አሉ የተቸገሩ ጎዳና ላይ ያሉ በየቤታቸውም ምሳ በልተው እራት የማይደግሙ ቤት ኪራይ ሊደርስ ነው ብሎ የሚንቀጨቀጩ የታመመ ልጆች ይዘው የቤት ኪራይ የሚያከራያቸው ልጅ አላችሁ የታመመ ከሆነ አናከራይም ተብለው የሚንከላቱ ጎዳና የተቀመጡ ብዙዎች አሉ። መርዳት ከቻልን እነሱን በታማኝነት መርዳን እንጂ ማንም ጠበል እንግዲህ ሁሉንም ያየ በቃ አይኑን አፍጦ ወደ አረብ ሀገር ሴት መናገር ጥሩ አይደለም እና ራሳችሁን ጠብቁ። አትርዱ፣ አትገዙ ማለት አይደለም ግን ራሳችሁ እና ውድ እህቶች ራሳችሁን ጠብቁ። ገንዘባችሁን ለምታወጡት ሰው ራሳችሁን እየጠበቃችሁ ገንዘባችሁንም የምትሰጡትን ሰው ማወቅ አለባችሁ። ለኸይር ስራ ስንቅ መሰነቅ ለአላህ ስብሓነ ወተዓላ ስንሄድ በዛኛው ቤት ይቆየናል ብለን የምናደርጋቸው ነገሮች ግድ የለም፣ ግን የምንሰጣቸውን ሰዎች ማወቅ አለብን። ዛሬ በአሁኑ ሰዓት እንብላው ነው። የሞተ ሰውን በሞተው ሰው ራሱ የሚሸቅሉ ብዙ ሰዎች አሉ። ብዙ ያጋጠመኝ አለ እርዳታ ማለት ነው። ከእንደዚህ አይነት ነገሮች ራሳችሁን ጠብቁ። እውነት በጣም ከባድ ነው፣ በጣም ከሚባለው በበላይ። እና አሁን ሰዓት ሰው ታሞ ባካችሁ ቢል የሚታገዝበት ሰዓት አይደለም። የውሸት እንትን ስለበዛ ማለት ነው። እንግዲህ ድረሱልኝ የሚሉትን የእውነት አጋዥ የሚፈልጉትን አንረዳቸውም ማለት ነው። ባለፈው የሆነ ልጅ እናቴ እንኩላሊት በሽታ ሟታል፣ እኔ ደግሞ ለሞት ወር ቀርቶሃል ተብያለሁ እናቴን አድኑልኝ እያለ ብዙ ህዝብ አስለቅሷል። ብዙ ሰው አልቅሷል፣ አይቼዋለሁ። ብዙ ሰው አራውጦታል ወዲያና ወዲህ። ግን ትንሽ ቆይቶ ደግሞ ውሸቱን ነው እንግዲህ አብራችሁ ያለቀሳችሁ ሰዎች ግቡና እዩት ሲሉ ነበረ። እውነቱን አላህ ስብሓን ወተዓላ ነው የሚያውቀው። ግን ስንሰጥ፣ ገንዘባችን ስናወጣ፣ እንባችንም ስናፈስ መለየት አለብን። ጅል አንሆኑ፣ ሁልጊዜ ጅሎች አንሆኑ። ወላሂ ብዙ ታስታውሱ እንደሆን ሳሚ የሚባል YouTuber ለአረብ ሀገር ሴቶች ስለ ገንዘብ ብዙ ምክር ይመክራል። እየተቆጣም በምክርም እንደ ምክርም አልሰሙት ሲሉ እየተቆጣ ልክ ሲደርስባቸው ደግሞ ናደረስልኝ የሚባል ከዱባይ ላይም ታስታውስ ከሆነ ሳሚ YouTube የሚባለው በጣም ሰዎችን የሚያግዛቸው እየደረሰ እንዲያውም የሚወስዱባቸውን ገንዘብ ሁላ ራሱ እየጠየቀ እስከ ክስ ድረስ የደረሰበት ብዙዎች ብዙ እህቶችን ረድቷል። ይመክራል። እንደዚህ አይነት ነገሮች እንትን ተቆጠቡ ባካችሁን፣ ገንዘባችሁን አትስጡ። እንኳን ለባዕድ ለቤተሰብ ራሱ አትስጡ። አትስጡ ሲባል ሙሉ ገንዘብ አትስጡ ነው። ለቤተሰብ አትስጡ ሲባል ዝም ብሎ ያስቀምጧል ብላችሁ ስትሰጡ ደግሞ አንዳንድ ቤተሰቦች ማሻላ ልጆቻቸው ደህና ቦታ እንዲደርሱ ገንዘባቸውን ጠብቀው የሚያደርጉትን ራሱ ሳታውቁ ቤትም ይሁን ምን ገዝተው ያቆዩላቸዋል። አንዳንዶቹ ደግሞ ላጥ አድርገው በልተው ደግሞ ልጆች ሂደው እያለቀሱ ዞረው ስደትም ይመለሱ አሉ። ብዙ እኔ ማውቃቸው ብዙ በዚህ በእንትን የምናውቃቸው ብዙ እንደዚህ አይነት ነገር የደረሰበት አለ። ሰው እኛ ቤታችን እስከሚደርስ ድረስ አይደለም። አሁኑ አኸይሩ ዘመን ቤተሰብ የማይስማማበት ስለሆነ ገንዘባችሁን ያዙ ውዶችዬ። ከሰው ሀገር ያለነ ሰዎች ጉልበታችን አብቅቷል፣ ደክመናል። ልናርፍ ባልነበት ሰዓት ግን ምንም ነገር የለም የሚሆነው። አለን ብለን የምንጠብቀው ቤተሰብም ቢሆነ ትንሽ ቀን በኋላ አያስተናግዳችሁም ከሌላችሁ። እኛ ደግሞ ስደት ሀገር ኑረን ስንሄድ ጸባያችን ይቀይራል። ከዚህ ሆነን እጃችን እኛ ብሩን አናየውም፣ ግን ሰው እንደዚህ ታመናል እንደዚህ ድረሱልኝ ስንል እንደርሳለን። የዋህሽ ነው የሚያደርገን። እኔ እንጃ ፊትም የዋህ የሆነው ኋላ መስደት ላይ ሲሆን በቃ ሆደ ባሻ ነው የሚሆነው። እና እነዚህ አይነት ነገሮች በኋላ ራሳችን እንጎዳለን። ብዙ ሰዎችን የማውቃቸው ወንድሞቻቸውን አደራጅተው ሱቁ የለ ባጃጅ ቢሉ የለ የገዛሽ ሴት ስትሄድ ግን ሁሉም የራሳችን ነው ብለው እሷ እንዳልሆነ ሆና እንዳታገባት እድሜ ሄዷል። አገባሽ ፈታሽ እኔ ማውቃት አለሽ ጎንደር ማለት ነው። ራሴ ማውቃት አግብታ ልጅ ካልወለድሽ ተብላ ገንዘብ የላት ልጅ የላት ወንድሞቿ በዛ አስጠንቅረው ጥለዋት የራሳቸውን ወልደው ገብደው እሷን ግን እንትን ያሏት አለ እንደ አርጋ እንዳሳደገሻቸው የማያውቁ ማለት ነው። እንደዚህ ሁላ ነገሮች ስላሉ ከደረሰን በኋላ እየየ እያልን አሁን ደግሞ social media ስለተመቸ እያለቀሱ በየሚዲያው ከመምጣት መጀመሪያ ጠንቀቅ ማለት ምጥሉበትን ምንጥልበትን ገንዘባችን ማወቅ አለብን። በእርዳታ የሚመጡ ነገሮች በገዛ ገንዘባችን እሳት እንዳንገባ መጠንቀቅ አለብን። በገዛ ገንዘባችን መከራችን፣ ደማችን፣ ወዛችን ጠብ አድርገን የሰራ ነው። እንደገና ደግሞ የእሳት መግዣ ካደረግነው የጀሀነም መግዣ በጣም ከባድ ነው። እነዚህን ነገሮች መጠንቀቅ አለብን። ውድ እህቶች አትርዱ እያልኩ አይደለም፣ አትተጋገዙ አንተጋገዝ እያልኩ አይደለም። ግን ዝም ብሎ በሚዲያ ላይ በመጣው አሁን account ቁጥር እየተለቀቀ ነው። የሞተውን የድሮ የኖረውን ሁላ እኛ ስለማናውቅ ለፍጠው በፊት ስጡ ባካቸው እርዱን የተባሉት እነዛ ያነ ሰው ግን ሞቷል። የሞተውን አምጥተው ለፍጠው የሚለምኑበት ብዙ ሰዎች አሉ። በይፋ በቃ ልመናን እንደ ስራ አድርጎ የተያዘበት ማለት ነው። ለምን የመዳም ቅመሞች የዋህ ናቸው፣ አይተው ዝም አይሉም፣ ይልኩልናል። Group ከፍተው ብርን ሰብስበው ይልካሉ ተብሎ ነው። ብዙ ኸይረ ስራ አለ። በክርስቲያኖች ቤተሰቦቻችንም ይሁን ሙስሊሞችም ይሁን ምንሰራው ብዙ ነገር አለን። መስጊድ ማሰራት የሚችል ያሰራል። ክርስቲያኖችም አላችሁ እንትን ከኒሳችሁን ማሰራት ትችላላችሁ። የታመመ ሰው መርዳት ደግሞ በመረጃ ከዛ ያለ ሰው የሚታወቅ ከሰውየው ጋር ራሱ ተነጋግሮ መርዳት ይቻላል። አሁን ጊዜው ስለተበላሸ account የተለቀቀውን እየያዛችሁ ብር የምትለቁ ሰዎች ራሳችሁን ጠብቁ።
በኋላ አላህ እሳት እንዳትገቡበት ማለት ነው። በገዛ ገንዘባችሁ ላባችሁን ጠብ አድርጋችሁ በምታደርጉት ነገር እንደገና ደግሞ የጀሀነም በር መክፈቻ እንዳትሆኑ ማለት ነው። ኸይር ስራዎች ብዙ አሉ፣ ብዙ የሚሰሩ ታማኝ የሆኑ ሰዎቹ የታወቁ ከዛ ነገር ብንሳተፍ አሁን እስካለንም የልባችን እርካታ ይኖረዋል። ስንሞት ደግሞ ስንቃችን ይሆናል። እነዛ ነገሮች ትንሽ ትሁን አንዲት ሪያልም ትሁን ከዛ ውስጥ መግባት ከዛ መሳተፍ። ይህ ዩሌ ስራ ግን ዝም ብሎ ይህን ያህል ሰጠ ለሚባል ዝም ብሎ ጤናማ ለሆነው ሰው፣ ለሚዋሸው ለውሸታም ሰው፣ ያንን ብር ገንዘብ ወስዶ ምን እንደሚሰራበት የማይታወቀው ወስደን ዝም ብለን እየጠቀለልን የምንሰጥ ከሆነ ግን የምንጎዳው አሁን ሳይሆን መጨረሻው ቤታችን ያቺ የመጨረሻይቱ ቤታችን ላይ ስቃያችን ይበዛል። ለዛ በር መክፈቻ አንሁን፣ ለጀሀነም በር አንክፈት። ውዶችዬ ያው አበዛሁባችሁ። ራሳችሁን ጠብቁ። እኔ ብዙ ጓደኞቼ የደረሰባቸው ብራቸውን የተበሉ አንድ ጊዜ ባል ይላሉ፣ አንድ ጊዜ ፍቅረኛ ይላሉ፣ አንድ ጊዜ ጓደኛ ይላሉ። በጣም ውስጣቸው የተጎዳ በጣም ራሳቸውን ታመው ስንት ጊዜ ስራ ፈትተው እንደገና እንደ አዲስ የጀመሩ ብዙ ልጆችን ያውቃሉ። እባካችሁን ራሳችንን እንጠብቅ። የሰው ምክር አንሻም። ስደት ወጥተናል። አረቦች ጋር ተቻችለን እየተናጨነ መከራ ነው ያምጩ ውሰጁ እየተባልን ለምንተኛበት ሰዓት እንኳን እያጠን የምንሰራውን ነገር እንደገና ደግሞ ሌላ የጀሀነም በር መክፈቻ ማድረግ ከባድ ነው። አትርዱ አይደለም፣ የሚረዳለ የሚያሳዝናለ። ያንን ብናግዘውም ደግሞ በዱንያም በአኼራ የሚጠቅመን ነገሮች ከዛ ላይ ኑሮና አይደለም የምንረዳው፣ ባይኖረናም ካለነ ተካፍለን አይዞህ ማለት ራሱ ትልቅ ነገር ነው። ያንን ነገር እንደዛ ማድረግ ማለት ነው። ለጠገበ ግን ዝም ብሎ አሁን ቤት ግዙልኝ ያሉ ሰዎች አንቹ የምትባለው ቤት ግዙልኝ ያለሽው እኔ እንግዲህ እሷ ጥጋብ ናት። አባ ጥጋብ ክፍት አድርጌ ሂጄም ተኛበት አለሽ። ሰርታ ትገዛም እንዴ? ሆ እኛ ግን ቤት አልባ ዝም ብሎ ወይ ሰው ገረድ ነው ይኖራሉ ያለን የሚሉን ለምንድን ነው? የሆነ ነገር ሲሆን የአረብ ሀገር ሴት፣ እርዳታ ሲሆን ለሀዘን ደግሞ ለህዝነት ለየዋህነት የአረብ ሀገር ሴት፣ የሆነ መጥፎ ነገር ሲሆን ደግሞ የአረብ ሀገር ሴት። ስማችን ራሱ በጣም የሚበዛባቸው ምላሳቸው የሚጥም የአረብ ሀገር ሴቶች ነን። የአረብ ሀገር ሰራተኛ ወንዱም ሴቱም እንዴት እንደሚያመጣት ያውቃል። ከዚህ ግን እኛ ራሳችን ነው እንደዚህ ብለን የምንሰደብበትም የምንመሰገንበትም እኛ ነን ማለት ነው። የዋህነታችን የበዛ ነው። አግድመን የማይጠቅመው ቦታ ላይ ነው ገንዘባችን የምናደርገው፣ የሚጠቅመን ነገር አይደለም። ከሚጠቅመን ነገር ብናደርግ ግን አላህ ስብሓነ ወተዓላን በምናወጣውም ይተካልናል፣ ጉልበታችንም አላህ ይባርክልናል። ግን ካልሆነ ቦታ የምናጠፋ ገንዘባችን እንጠንቀቅ ውዶችዬ፣ ጠንቀቅ እንበል፣ ጠንቀቅ እንበል። የአሁኑ ጊዜ ሁሉ በላተኛ ነው ሆኖ ያለ። ራሳችሁን ጠብቁ። ለራሳችሁ የምታደርጉትን አድርጉ። ወንድም፣ እህት፣ አባት እነሱ ቢበሉት ይሻላል ሌላ እሳት ቦታ ከሚገባ። ለማታውቁት ሰው በኦንላይን አውቃችሁ ብር አትስጡ። ኋላ እየየው ከባድ ነው። አንድም ቤተሰብ ከጎናችሁ አይሆንም። ከተበላችሁ በኋላ ብታለቅሱ ብታዝኑ የሚያዝንላችሁ የለም እና ራሳችሁን እየጠበቃችሁ ገንዘባችሁን የምታደርጉትን ነገር እወቁ ውዶችዬ። ይሄ የእህትነት ምክሬ ነው። ያው ለመካሪ ቀላል ሊሆን ይችላል። ስንመክር ቀላል ተግባር አንቺ ተግባር ታደርጊውናለሽ ለምትሉ እኔ አዎ ተግባር ማደርገው ማለት ነው። አንድ ጊዜ የሆነ ታማ የሆነች ልጅ ታማ ተብላ የምናውቃት እንደዚህ በቃ በዚህ በኦንላይን የምናውቃት ናት እና ታማ ተብሎ አገሯ ልትሄድ ብር እናሰባስብላትና አገሯን ትግባ፣ የትኬት የለም እንግዲህ ህገ ወጥ ሰራተኛ ናትና እንደዛ ተብሎ ብር ተሰባስቦ እኛን የወከሉ ከዛ ቅርብ ያሉ ሰዎች ብሩን ይዘው ሲሄዱ እሷ ግና ጤናማ በቃ አገር ጎረምሳ ጋር ሁና ምን ሁና እንግዲህ በመልክ ስለማይተዋወቅ እንደዛ ብሎ የተደረሰባት ልጅ እኛም እኔ የምናውቃቸው አሉና ያን ነገር የተፈጠረው በቃ ዝም ብሎ ብር ስጡና አሞናል ተብሎ በተነገረ ቁጥር ብር ስለሚሰበሰብ ለእነሱ መጨፈሪያ እንዲሆን ማለት ነው። የዋህነታችን ስላዩ እንደዚህ አይነት ነገር እንትን ስላለ እኔ አሁን የሆነ እርዳታ ሲመጣ እነዛ እርዳታ የሚያሰባስቡትን ሰዎች ስልክ ተቀብዬ ምን እንደሆነ አጣርቼ ነው ምሰጥ እንጂ ምሰጥ ከሆነ ዝም ዝል ብዬ በስሜት አንድም ነገር አድርጌ አላውቅም። በእርዳታ ሲመጣ ማለት ነው። አንድም ነገር በስሜት እንደዚህ ዝል ብዬ ሰው ስላደረገ ብዬ አላደርግም። ራሴን ጠይቄ አስቤ እንትን ብዬ ስልክ ደውዬ ከዛ ቁጥር ተቀብዬ እርግጠኛ ከሆንኩ በኋላ የቻልኩትን አደርጋለሁ። እኔ እንደዛ ነው የማደርገው። አንድ ጊዜ ሰው ከተካለ ተሸወደ በኋላ ሁለተኛ ሶስተኛ እዛ ቦታ መኖር የለበትም። ትምህርት ነው፣ ያንን መማር አለብን። ሰውነን እንሳሳታለን፣ ግን ሁለተኛ እዛ ቦታ ደግሞ መገኘት ከባድ ነው። እኛ ራሳችን እንትን ማለት አለብን። እና ብዙ ብዙ እንትኖች አሉ፣ ብዙ ገጠመዎች እንደዚህ በእርዳታ አሰባሰብ ላይ ብዙ ገጠመዎች ሊደርስ ይችላል። እነዛ ነገሮችን እኛ መጀመር ሳናጣራ ዝም ብለን አግርመንትን ካልን በኋላ ንድሚያ ከምንናደድ የምንሰራቸውን ሁላ ስራዎች ቆም ብለን ማሰብ አለብን። ከራሳችን ስራ ስንሰራ ራሱ ራሳችን ቆም ብለን የመጣንበት ዓላማ ምንድን ነው? ዓላማችን ምንድን ነው? እኛ መቼም እንሞታለን፣ ሞት አለ እናውቃለን። አልሐምዱሊላህ መጨረሻ ቀን ሞት ሁሉም እንደማይቀር እናውቃለን። ግን እስከዛ ድረስ እንኖራለን ነው የምንለው እንጂ ነገ እንሞታለን አንልም። ተኝተን እንደማንነሳ አላህ ነው የሚያውቀው። ግን እኛ የብዙ አመት እቅድ እንይዛለን እና በየቀኗ በየሴኮንዷ ምንሰራትን ስራ ደግሞ ማወቅ ግዴታ ነው። ራሳችን የሚጠቅመን ለኋላም የሚጠቅመን ነገሮች ዝም ብለን ስለሰራን ገንዘብ ስላለን የዋህ ናቸው ስለተባልን አግርመን ብር መዘፍዘፍ የለብንም። ስፌቴም እንግዲህ እየደረሰች ነው፣ ልትቆረጥ ናት፣ ተቃርባለሽ። ይህ ስፌቴ እየጨረስኩ ነው እንግዲህ። ያው ትዕዛዝ ካላችሁ ሞሰብ የሚዳር ሰው ካለ እንሰፋለን። በትዕዛዝ በራሳችሁ ዲዛይን እንሰፋለን ማለት ነው። ያው ጨርሻለሁ። አሁን በምትፈልጉት ዲዛይን አስቀድማችሁ ንገሩን። የምትዳሩ ልጆች፣ የምታገቡ ልጆች እንሰፋለን በባህላችሁ። በየሀገሩ ባህል እኛ ሀገር ባህላችን ሰው ሲዳር ሞሰብ ይሰፋል፣ አገልግል ሙዳይ ይባላሉ። በእናንተ ደግሞ በየቦታው የተለያየ ባህል ስላለ ትዕዛዝ እንቀበላለን። ስልክ ቁጥር እናስቀምጣለን። በዛ ስልክ ቁጥር ደውላችሁ የምትፈልጉትን ዲዛይን በፎቶ አድርጋችሁ መላክ ትችላላችሁ። ይሰራላችኋል። እሺ ውዶቼ፣ እሺ ይሄ ሽርቅጦ ስፌት ባል ያዝሽ ነው እንዳትሉ፣ ያው አለማምዱኝ ማለት ነው። ስህተት ካለው ደግሞ እንደዚህ አይነት ስህተት ነዎች እንደዚህ አድርገሽ አስተካክያት ይባላል አይደለ? አዲስ ቢዝነስ ሲጀመር ደንበኛችሁ ደግሞ ማበረታታት አለባችሁ ማለት ነው ውዶችዬ። እና ወደ ጓደኛችሁ ለምትወዱት ጓደኛ የምትሰጡት ስጦታ ምናምን ካለ ተናገሩ። በዲዛይናችሁ በምትፈልጉት ዲዛይን ግቡና እንደዚህ አይነት ዲዛይን እንፈልጋለን በሉ፣ ይሰራላችኋል። እሺ እየቀለድኩ አይደለም፣ እውነቴን ነው። ከፈለጋችሁ ይቻውን እያበቃሽ ነው እንግዲህ ለመዳም ነው የምትሰጠው። እየጨረስኩ ነው ማለት ነው። ያው አበቃሽ። አያችኋት፣ ተገጠመሽ። ገና እንትኗ ላይ ነው መቀመጫዋ ገና ናት። ትንሽ ነው የምተዋት ሲጀመር ለምንም ስለማይሆን እዚህ ማስታወሻ ስለሆነ ግን እንትን ነው ሀላዋያት ቸኮሌት ምናምን ነው ያደረገሽበት። በነገራችን ላይ የሆነች ትንሽዬ ሰፍቼ ሰጥቻታለሁ። ምንድን ነው የምትባል በሀገራችን አገልግል ታዩ እንደሆነ እንትን ላይ አለ ወረታሽ ወረድ ስትሉ ቪዲዮ አለ ማለት ነው። እየሰፋው እንትን ያልኩት ደግሞ አለ አገልግል እየሰፋው እና ለመዳሜ እንግዲህ ይችን ስጦታ አበርክቻለሁ። በጣም ነው ደስ ያላት። በነገራችን ላይ በጣም ከምላችሁ በላይ ነው የተደሰተችው። ይኸው አብቅቷል። አስተያየታችሁን እፈልጋለሁ። አስተያየት ስጡኝ። የሚስተካከል ሊኖረው ይችላል። እኔ ያው ተጠንቅቄ እንደ ሀገራችን እንትን ብዬ አላደረኩትም። ባገኘሁት ክር ዝም ብዬ ነው እንትን ያልኩት ማለት ነው። አንዳንዶቹ የመጀመሪያ የጀመርኩበት ክር ምን መሰላችሁ? በሰል የሚመጣበት እንደ መዳበሪያ ነገር አለ። በእነሱ ቁርጥርጥ ነው ጀምሬ ኋላ ነው አጋጣሚ ስታየይ እፈልጋለሁ ስላት እስኪ ቆይ ብላ እንትኑን ያስመጣሽልኝ ማለት ነው። እና ይሄን ይመስላል። ያው አብቅቷል። እንግዲህ ከተመቻችሁ like፣ share፣ comment አድርጉ። አስተያየት እንቀበላለን። በ comment፣ በ like፣ በ share አበረታቱን አበረታቱን። እሺ ውዶች፣ የኛ በኛ ነው እንግዲህ ወገን ለወገን ደራሽ ነው የሚባለው ከዚህም ይጀምራል ማለት ነው። እንግዲህ እንደምትወዱት ተስፋ አደርጋለሁ። ውዶችዬ በዚህ እሰናበታችኋለሁ። ሰላማችሁ ብዝት ይበልልን። ሀገራችን ሰላም አላህ ያድርግልን። ራሳችን ያስችለን። አላህ ስብሓነ ወተዓላ ትዳር ለሌለውም ትዳር አላህ ሀገራችን ሰላም አላህ ያድርግልን።